እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እስኪ አንድ ቀን ካስተዋልኩት ነገር ልንገራችሁ። አንድ ቀን ጠዋት ስሄድ ባለሱቁም ሱቁን ከፍቶ ሰው ነው የሚጠብቀው። ባለታክሲውም ታክሲውን አዘጋጅቶ ሰው ነው የሚጠብቀው። ሁሉም የስራ ቦታዎች በሚባልበት ደረጃ ሁሉም ከፍተው ሰው ነው የሚጠብቁት። ሱቁም ባለሱቁም ሰው ካልሄደ አይሰራም። ባለመኪናም ሰው ከሌለ አይሰራም። ባለሆስፒታልም ሰው ከሌለ ምንም አይሰራም ማለት ነው። ስለዚህ እኔ ግርም ስላለኝ ነው እና ለምንድነው ሰው ታዲያ የሚጠላለው? አንዳችን ለአንዳችን ጥቅም ከሆንን፣ አንዳችን ለአንዳችን መኖር ራሱ ሰው ከሌለ ሰው አይኖርም ማለት ነው። ለምንድነው እርስ በእርሳችን የምንጠላለው? ለምንድነው እርስ በእርሳችን የማንዋደደው? ብዬ ውስጤ ማሰላሰል ጀመርኩ። ምናልባት ትክክል ልሆንም ላልሆንም እችላለሁ፣ ምናልባት የሞኝም አስተሳሰብ ሊሆን ይችላል። ግን እኔ እንደዛ ብዬ አሰብኩ። ለምንድነው እንደዚህ ያሰብከው ብለህ ብትሉኝ? በአሁን ሰዓት ላይ ብዙ ነገሮች ተወደዋል። እንደዚህ ያለ ነገር ጨምሯል ይባላል፣ ጤፍም ጨምሯል ይባላል፣ ገብስ ጨምሯል ይባላል፣ ስንዴ ጨምሯል ይባላል። የሰው ዋጋውስ ክብሩስ ጨምሯል ወይ? ብዬ ራሴን እንድጠይቅ ያደርገኛል። እና ይገርማል ግን ከሁሉ በላይ አስፈላጊው ሰው ነው። ግን ከሁሉ በታች በአሁን ሰዓት ላይ ያለው ሰው ነውና እግዚአብሔር ክብራችንን ይመልስ ነው። ምንም የሰው ልጅን የሚወደድበት ዘመን፣ ሰው አስፈላጊነቱ የሚታወቅበት ዘመን ይምጣ ነው የምለው። ብቻ ግን እርስ በራሳችን እንዋደድ።